ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ብፁዓን አበው ሊቃነ ጳጳሳት በቅድስት ሀገር ኢየሩሳሌም የአረጋውያን መጦሪያና ማረፊያ ጎበኙ። ብፁዓን አበው ሊቃነ ጳጳሳት በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት መካከል አንዱ የሆነውን በቢታንያ አልዓዛር ምዕራፈ ቅዱሳን አቡነ ተክለ ሃይማኖት ገዳም የሚገኘውን ግዙፍና ዘመናዊ የአረጋውያን መጦሪያና ማረፊያ ጎብኝተዋል። የአረጋውያኑ መጦሪያ ለብዙ ዘመናት በሀገረ ኢየሩሳሌም በተለያዩ የቤተ ክርስቲያን አገልግሎት ሲያገለግሉ የነበሩና በሀገረ እስራኤል የሚገኙ የተለያዩ ይዞታዎች ተጠብቀው ለትውልድ እንዲተላለፉ ሲያደርጉ የነበሩ የአረጋውያን መጦሪያ ስፍራ መሆኑ ተጠቁሟል። 60 ዓመታትን ያስቆጠረው ሰንበት ትምህርት ቤት የአገልግሎት አቅሙን የሚያሳድግበት ፕሮጀክት ሊሰራ መሆኑን አስታወቀ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የፈረንሳይ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን መካነ ሕይወት ሰንበት ትምህርት ቤት እስካሁን የነበረውን አገልግሎት በማጠናከር ወደፊት ሰንበት ትምህርት ቤቱ ነገን ዛሬ ላይ ለመስራት በማሰብ ትልቅ ፕሮጀክት በመስራት ወደ ስራ መግባቱን አስታውቋል። በዚህ ፕሮጀክትም የቤተ ክርስቲያኗን ታሪክና ትውፊት ለማስቀጠል ዘርፈ ብዙ ጠቀሜታ እንዳለው የተገለጸ ሲሆን፣ ፕሮጀክቱም የምዕመናን ርብርብ እንደሚያስፈልገውና ለፕሮጀክቱ መሳካትም የተለያዩ ስራዎች እየተሰሩ እንደሚገኙም ተጠቁመዋል። ከፕሮጀክቶቹ መካከል የጥናት ማዕከል፣ የስልጠና ማዕከል፣ የቤተ መጻሕፍት አገልግሎት መስጫ፣ የንዋየ ቅድሳት ማምረቻና የሰንበት ትምህርት ቤቱን የማስተማር አቅም ወደ ኮሌጅ የሚያሳድግ መሆኑም ተገልጿል። ሰንበት ትምህርት ቤቶች በያዝነው የፍልሰታ ጾም ምዕመናንን ያማከል አገልግሎት ሊያገለግሉ እንደሚገባ ተጠቆመ። ሰንበት ተማሪዎች በያዝነው ፍልሰታ ጾም አቅመ ደካሞችን በማገዝ ማቁረብ የማይችሉ ወላጆችን እንዲረዱና እንዲያስተባብሩ እንዲሁም ሕፃናት በቅዳሴ ሰዓት እንዳይረብሹ ሊጠብቁና ሌሎች መሰል ተግባራትን ሊያከናውኑ እንደሚገባ ተመላክቷል። በተጨማሪም ሰንበት ትምህርት ቤቶች መደበኛ የሆነውን የሰንበት ትምህርት ቤት አገልግሎት በመቀነስ ጾመ ፍልሰታን ምዕመናንን ያማከል አገልግሎት ሊያገለግሉ እንደሚገባ ተመላክቷል። ተመልካቾቻችን፣ የዚህን ሙሉ ዜና ዘገባ በአብይ ዜናችን የምንመለስበት ይሆናል። የስርዓተ ምግብን በማስተካከል የ spina bifida ህመም ተጠቂ ልጆችን ቁጥር መቀነስ እንደሚገባ ተገለጸ። ይህ የተገለጸው ሆፕ በጎ አድራጎት ድርጅት በሽታውን መከላከል የሚቻልበትን መንገድ ለመፍጠር ባለድርሻ አጋር አካላት ጋር ውይይት ማድረጉን ተከትሎ ነው። በተደረገው ውይይት ላይም በበሽታው የተጠቁ ልጆች የፋይናንስ፣ የማህበራዊ ቀውስ፣ የምግብ እጥረትና ሌሎች ተጽዕኖዎች እንደሚደርስባቸው ተገልጿል። ይህንንም መጠነ ሰፊ ችግር እንዲቀረፍ የስርዓተ ምግብ በማስተካከል በህመም ተጠቂ ልጆችን ቁጥር መቀነስ እንደሚገባ ተመላክቷል። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን።